ያደራ ልጆች እህት ወንድሞቼ እንደምንሰነበታችሁ፣ እንደምስከሳ ደረሳችሁ። አሜን። እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን ይገባችኋል ብሎ እድሜ ለንስሐ ይችን ቀን ጨምሮ ስለሰጠን ዛሬም ዘወትርም ለዘላለምም የከበረ የተመሰገነ ከፍከፍ ያለ ይሁን፣ አሜን። እንግዲህ ዛሬ በአሳዛኝ ቪዲዮዎች መጥቻለሁ። ያው ሰሞኑን ልባችን የሰበሩ ነገሮች አሉ እና ነፍስ ይማር ለማለት ነው። ለቤተሰቦቻቸውን መጽናናትን ይስጥልን። ያው መቼም ሕዝበ ኢትዮጵያን አዝኗልና በተለይ የሕፃኑ ነገር ምንም ሳያውቅ ባላሰበው ቅጽበት ሕይወቱን አጣና ቤተሰቦቹም ተረብሸው ወንድሙም ልብ ስብራት ላይ ጸጸት ላይ ከእጁም ስላመለጠ ወንድማችን አርቲስት ዳዊት እንግዲህ ታሞ አልጋ ላይ ሳይውል ሳያድር በ3 ቀን እድሜ ሕይወቱን አጥቷል። ብዙ ነገሮች እየተከሰቱ ነው። ብቻ እግዚአብሔር በቸርነቱና በምሕረቱ ያስበን። በጣም ያሳዝናል። በእውነት ከእንደዚህ አይነት ከድንገተኛ አደጋ እግዚአብሔር ይጠብቀን። በጣም ልብ ይነካል። በዚህ ሳምንት ያስተናገድነው ሁለቱም ቅጽበታዊ ነገር ነው። ምንም የህፃኑ ትንሽ ከበድ ቢልም እንግዲህ ይችን ዓለም ከተቀላቀለ በ4ኛ ዓመቱ ተመልሶ ወደማይቀረው ዘላለማዊ ቤቱ ሄዷልና እንግዲህ በቸርነቱ በምሕረቱ እግዚአብሔር አምላክ ከድንገተኛ ሞት ይሰውረን። በንስሐ ተመላልሰን ስጋው ደሙን ቀምሰን በደጀ ሰላሙ ይቅር በለኝ ብለን ምሕረትን ለምነን ምሕረት ተደርጎልን ተዘጋጅተን የምንጠብቅ ያድርገን። በእውነት እኔ ሁሉ ነገር ያስጠላኛል። እንዲህ ሰው በድንገት ሲሞት ምናምን በቃ ከንቱ ነኝ፣ በቃ እኔ ማን ነኝ፣ በቃ ከንቱ እናስታውሳለን ብዬ አስባለሁ።
ሁላችንም
በሞሮኮ ባለፉት ወራቶች ይህን ሪሃና የተባለ ህጻን አጥተናል። በፍለጋ ላይ በነበረ ሰዓት ያን ሁሉ ስቃይ አይተው ያው ከወጣ በኋላ ህይወቱ ባይተርፍም እንግዲህ እሱንም እንዲሁ በድንገተኛ አደጋ ማለት ነው። የህጻናት ሞት ልብ ይነካል። እኛ እንኳን ኖረናታል በትንሹም ቢሆን ይችላል። እነሱ ምንም ሳያውቁ ብቻ ያሳዝናል። እንዲሁ ደግሞ እንግዲህ በዚህ ሳምንት ልጃችንን ህፃን ማርኮናልን አጥተናል ማለት ነው። እና እንግዲህ ሁሉም የአምላክ ፈቃድ ነው። በቃ እግዚአብሔር ያለው ሆነ። ምንም ማድረግ አንችልም። እግዚአብሔርን መጋፋት አንችልም። ፈቃድ ይሁን ብለን መቀበል ነው ያለብን።
ከትምህርት ቤት እያስወጣሁት ነበር። ከዛ ትቦ አለ ላዛርስት ጋር። ከዛ እሱ ጠርዙ ላይ ነበረ። ከዛ እኔ ደግሞ ጭቃ አለ ደግሞ በታች በኩል፣ እኔ በጭቃው ጋር እየወሰኩት እያለ እኔ አዳልጦኝ ወደኩኝ። ከዛ እሱ እኔ ሊያነሳ ሲሞክር ትቦ ውስጥ ገባ። ከዛም በኋላ እኔ ጎርፍ ይዞት ሄደ።
በወቅቱ ምን ነበር ያደረከው?
ጮኩኝ። ከዛ ሰዎቹ ተሰበሰቡ።
የወንድማችንን አርቲስት ዳዊት ነጋ ነፍስ በአጸደ ገነት ያሳርፍልን። በህመም በአደጋ በተለያየ ምክንያት ላረፉ ወገኖቻችን ነፍሳቸውን በአጸደ ገነት ያሳርፍልን። በቀን 1000 ተወልዶ ያድራል፣ በቀን 1000 ሞቶ ያድራል። የእግዚአብሔር ቃል ነው። ስለዚህ ፈቃዱ ይሁን። እኛንም መጨረሻችን ያሳምርልን። እኛንም መጨረሻችን ያሳምርልን። ላዘኑት መረጋጋትን ይስጥልን። አሜን። ሁልጊዜ እንደ ተረት የምትመስል አንድ ቃል አለች፣ ሁሉም ሰው የሚላት፣ ህይወት አጭር ናት። አዎ አዎ፣ ህይወት አጭር ናት። ግን እኛ በተግባር አልዋልንባትም። አጭርነቷን አልተጠቀምንባትም። በቅጽበት በድንገት ያለንን ዝና፣ ያለንን ሀብት፣ ያለንን ንብረት ሁሉ እርግፍ አድርገን በቅጽበት በደቂቃ እንኳን ሳይሆን በሴኮንድ፣ ሰዓታት እንኳን ሳይሆን በደቂቃ፣ ቀናት ሳይሆን በሰዓታት ይችን ዓለም ጥለን የምንሰናበትበት ድንገተኛ ነገር ሊፈጠር ይችላል። እያየን ነው። በተለይ በዚህ በእኛ ዘመን ሞት የረከሰበት ብቻ ከዚህ ከምንሰማው ከአደጋው ከድንገተኛ ሞቱ እንደዚህ ባልታሰቡ ነገሮች ከማለፍ በዘለለ ሰዎች በሰዎች ላይ የሚያደርጉት ድርጊት እየበዛ ነው። ሰዎች በሰዎች ላይ የሚያደርጉት ጥቃት እየበዛ ነው። ሞት ረክሷል፣ በዝቷል። በእኛ ዘመን የድሮ ሰዎች እኮ ስንት ዓመታትን ቆይተው በፍቅር ተሳስረው ስንት ነገርን አሳልፈው ለእኛ ይችን ሀገር አስረክበው ይችን እንቁ የሆነች እምነታችንን አስረክበው ያለፉ አሉ። ነፍሳቸውን በአጸደ ገነት ያሳረፈልን አሜን። መንግስትን እንኳን ብናነጻጽር የድሮ አገዛዝ የአሁኑ አገዛዝ ብዙ ልዩነት አለ። ትላልቅ አባቶቻችንን ብናይ ብዙ ስርዓቶች ልዩነት አሉ። አሁን ወጣቱ መዝለል ነው፣ ያልተገባ ነገር ማድረግ ነው። በቃ የተለያዩ ነገሮችን በማይፈልገው ቦታ ሄዶ ያን ገንዘቡን አግኝቶ መምጣት ነው የሚፈልገው። ግን እኛ ከገንዘብም ከምንም በላይ ህይወት አጭር ነች እንዳልነው ሁሉ ያለንን ነገር አካፍለናል ወይ? ካለን ነገር ለሌላቸው ሰጥተናል ወይ? እስኪ እውነት እናውራ ከተባለ እኔ ከራሴ ብነሳ ለምሳሌ ሁለት ልብስ ቢኖረኝ እንደ እግዚአብሔር ቃል አንድ ሰው ሁለት ነገር ቢኖረው አንዱ ለሌላኛው ይስጥ ይላል አይደል? ተካፈሉ የሚል ቃል ነው እኛ የምንማረው አይደል? እማረዋለሁ እንጂ በተግባር አድርጌው አላውቅም። ለምን? ህይወት አጭር እንደሆነች እያወቅኩ ያን ያለኝን ነገር ጥየው እንደሚሄድ እያወቅኩ ግን ካለኝ ነገር ላይ አንዷን እንኳን አስቤ ለሌላ ሰው ሰጥቼ አላውቅም። በእውነቱ እንደዚህ አይነት ልቦናችንን እግዚአብሔር አምላክ በመልካም ነገር እንዲቀይርልን ቃሉን በመተግበር ላይ እንዲቀይረን የእሱ ቅዱስ ፈቃድ ይሁን። ሞት እንግዲህ አማክሮ አይመጣም። ሁላችንም ይዘነው የምንዞረው በማንነታችን ላይ ያለ ነገር ነው። ይሄ እንደ በሽታ ወይም ታክመን ወይም ጸበል ሂደን ወይም የሚለቀን ነገር አይደለም። ሞትን ተሸክመ ነው የምንዞረው። በትንታ በተለያየ ነገር በቅጽበት እንደነገርኳችሁ አስቀድሜ የሚከሰት ነገር ነው። ስለዚህ ወዳጆቼ እኔም ጥሩ ልቦና ሰጥቶኝ ካለኝ የማካፍል፣ የሰው ልጅ በእርግጥ ወደዚች ምድር ሲመጣ ለመኖር እንጂ ለመሞት አልመጣም ብሏል። ሰሞኑን የሞሸር ነው መምህራችን መምህር ዲያቆን ኃይሌ። እውነት ነው። እግዚአብሔር እኛ ወደዚች ምድር ሲያመጣን ምክንያት አለው። እየኖርን መኖር ያለብን ነገር ስላለ ነው። እየኖርን ማድረግ ያለብን እየኖርን ደግሞ የሆነ የምንኖረው ምክንያት ስላለ ነው እግዚአብሔር ያመጣን። እኛ ግን ያን ነገር አላደረግንም፣ በከንቱ መንገድ እየተጓዝን ነው። ስለዚህ ወዳጆቼ ካለን የምናካፍል ሌሎችን የምናስብ ብቻ መልካም የሚባል ልቦና እንዲሰጠን እግዚአብሔር ያድለን። ሕይወት አጭር ነች እያልን እየተረትን ብቻ አጭርነቷን ብቻ እያሰብን ግን ያችን አጭር ጊዜ እንዴት እንጠቀምባት የሚለውን ነገር በተግባር የምናውል ያድርገን። በእውነት ከባድ ነው። ብዙ ጊዜ እናያለን ድንገተኛ ሞቶች ሁልጊዜ ልባችን ይሰብሩታል። ከዚህ ከብሔር፣ ከዘር፣ ከሃይማኖት በተጨማሪ እንደዚህ በተለያዩ ቦታዎች የሚከሰቱ ድንገተኛ የሆኑ ሞቶች ልባችንን ይሰብሩታል። እኛስ ነገ እንደዛ ላለመሆናችን ምን ምክንያት አለን? ስለዚህ ያ ነገር በእኛ ከመድረሱ በፊት የሚገባውን ስርዓቱን የእግዚአብሔርን ቃል ጠብቀን እንኑር።
ህመም ስቃይህን የማያዳምጡ፣ ሲቃ ፈተናህን ሊሰሙ ያልመጡ፣ ከየትም ተጠራርተው አይቀሩም ለቀብርህ፣ ጭር አይልም አይዞህ ይደምቃል መቃብርህ። ለሞት ያብቃህ እንጂ አፈር ያቀምሱሃል፣ የማትመለስ ቀን ሁሉም ይሸኙሃል። ሩጫህን አይተው ደስ የማይሰኙ፣ በሐሴት ቀናትህ ወደው ያልተገኙ፣ በሰው እጅ ወድቀህ ስትባል ሬሳ፣ ሁሉም ሰው ይመጣል ዝናህን ሊያነሳ። ተቀብረህ ከቀረህ እድገትህ ካቆመ፣ ሁሉም ወዳጅ ነው ኑሮ ካከተመ።
ተመስገን እንበል፣ ባለ እንደሰት፣ ተመስገን እንበል። የኛ ኃጢአትማ ያወርዳል ማዕበል። የኛን በደል ሳያይ እንደ ቸርነቱ እርሱ እያኖረን እኛ ለማመስገን ምንድን ነው የሚይዘን? ጤና ከተኖረ ሰው ወጥቶ ከገባ እስኪ እናመስግነው ሲኦል እንዳንገባ። ስንቶቹ አልፈዋል ይችን ቀን ሳያዩ አይታያችሁም? በአልጋ ላይ ተኝተው አበሳን የሚያዩ። እንደኛ አይነቱማ ያለው አይታየውም የጎደለው እንጂ ፈጣሪውን ሳያውቅ እንዲሁም ያረጂ። ፍቅርም ከክርስቶስ ሰላምም ከእርሱ ነው። የዘላለም ሕይወት ያለው በቤቱ ነው።